ሰላም ሰላም፣ እንዴት ናችሁ? ውድ ዩቲዩብ ቤተሰቦቼ ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ጤናማ የሆነ ቆንጆ የቂጣ አሰራር ነው ይዤላችሁ የመጣሁት። በጣም ነው የምትወዱት። ፍርኖ ዱቄትን ሳንጠቀም እንደዚህ በጤናማ በሆነ መልኩ ቆንጆ አድርገን ቂጣ ዛሬ እንጋግራለን። በጣም ትወዱታላችሁ። ለጤናም ተስማሚ በሆነ መልኩ ነው ዛሬ የምንሰራው። ቡናም አፍልቻለሁ እና ለቡና ቁርስም እንዲሁ ለተለያየ ነገርም መሆን የሚችል፣ ለመክሰስም እንዲህ እንግዳ ማስተናገጃ መሆን የሚችል፣ እንዲሁም ደግሞ አሁን ጾም አይደለ፣ ለጾምም ደግሞ እንደዚህ ቆንጆ አድርገን ደግሞ ዛሬ ቂጣ እንጋግራለን። በጣም ነው የምትወዱት። ይኸው እንደዚህ ቃ ብሎ በደንብ አድርጎ የበሰለ የሚጣፍጥ ቂጣ ዛሬ እንጋግራለን። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሌሎቻችሁ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው ሁል ጊዜ ስለምትደግፉኝ። አሁን ወደ ስራው እንሂድ። ይኸው እንደዚህ አድርገን ቆርጠን ቆንጆ አድርገን ዛሬ ይኸው እንደዚህ በአማረ መልኩ እንደዚህ ቆንጆ አድርገን ጥሩ ቂጣ ዛሬ እንጋግራለን። አሁን ወደ ስራው እንለፍ። እዚህ ጋር አሁን ለቂጣችን የሚያስፈልገን የተወሰነ እዚህ ጋር የአጃ ዱቄት ፈጭቼ ነው ያመጣሁት። ያው ለጤንነት በሚለው ነው እንግዲህ አሁን ዛሬ የምሰራው በጣም ቆንጆ የሆነ የቂጣ አሰራር ነው። እዚህ ጋር ደግሞ የጤፍ ዱቄት አለኝ እና ለጤናችን ተስማሚ በሆነ መልኩ አሁን ደግሞ ጾምም እንደመሆኑ መጠን ደግሞ ያው ለቡና ቁርስ የምንፈልገው እንዲሁም ደግሞ በሌላ ጊዜም ደግሞ በቁርስ ሰዓትም በተለያየ ሰዓትም እንዲሁም መመገብ የምንችለው ጤናማ የሆነ የቂጣ አሰራር ነው ዛሬ የምንሰራው። እዚህ ጋር አሁን ያመጣሁትን የጤፍ ዱቄት ጨምራል። ነጩ የጤፍ ዱቄት ነው ያመጣሁት። ያው ለጤንነት በጣም ቆንጆ ነው። ብዙ ጊዜ አሁን ስኳር ያለባቸው ሰዎች እንዲሁም ደግሞ ለጤናችን ተመራጭ አይደለም አይደለ? የነጩ ዱቄት ያው መቼም አንዳንዴ ግራ ሲገባን ነው የምንበላው እንጂ። እዚህ ጋር ደግሞ የአጃውን ዱቄት ደግሞ እንዲሁም የቂንጬው አጃ ማለት ነው። አሁን በጣም ቆንጆ የቂጣ አይነት ነው የምሰራው። ከዚህ በፊትም የተለያዩ ቂጣዎች ሰርቻለሁ። እዚህ ጋር የፈረንጅ እርሾ ነው የምጠቀመው ዛሬ። በጣም የሚጣፍጥ ቂጣ እንጋግራለን ዛሬ። ትንሽ ዘይት ጨምርበታለሁ፣ በጣም ትንሽ፣ እንዲሁ ለዛው እንዲያምርልን ቆንጆ እንዲሆንልን እና እዚህ ጋር ደግሞ የተወሰነ በርበሬ ጨምርበታለሁ። በርበሬ ለከለሩም እንዲሁም ለጣዕሙም ደግሞ ቆንጆ ነው የሚያደርግልን። እንዲሁም ደግሞ እዚህ ጋር የተወሰነ ጨው ጨምራለሁ እና ትንሽ ኮረሪማ ጨምርበታለሁ። እንዲሁ ጣዕሙን እኔ ስለምፈልገው ጨምሬበታለሁ። ግን ኮረሪማ አንዳንድ ጊዜ ዳቦ እንኳን ስጋግሩ ስትጨምሩት በጣም ቆንጆ ነው። አሁን እጄን ታጥቤ ስለመጣሁኝ ሁሉንም አንድ ላይ አላውሳቸዋለሁ እና ቀዝቃዛ በሆነ ውሃ ነው ማቦካው። ቀስ ብሎ ይቦካልኝም በጣም እንዲቦካም አልፈልግም። ግን የተወሰነ ውስጡ ክትፍት እንዲልልኝ ነው እርሾ የተጠቀምኩት። በጣም ቆንጆ አይነት የቂጣ አይነት ነው። በእውነት ለቡና ቁርስ እንዲህ ለመክሰስ ለምትፈልጉት ነገር እንደዚህ አድርጋችሁ ግን ማሸት ይጠበቅብናል። ያው ጤፍም እሹኝ ይላል፣ እንዲሁም ደግሞ አጃው ትንሽ ያው የአጃነት ባህሪ ሲኖረው እንትን ነው ብዙ እንደ ፍርኖ ዱቄቶቹ አይታዘዝም እና ግን ማሸት ካሸነው ግን ቆንጆ ነው የሚሆነው። አሁን እሽት አድርጌው ደግሞ እመለሳለሁ። ያው እንደዚህ ቆንጆ አድርጌ አብኩቸዋለሁ። ያው እንደዚህ ጥቅልል ብሏል። በጣም ኩፍም አላደርገውም፣ ያው ቂጣ ስለምንጋግረው ትንሽ ግን ውስጡ የሆነ ትኝት እንዳይልብኝ ነው እርሾ የጨመርኩት። ግን በእንደዚህ አይነት መልኩ ቆንጆ አድርጌ አብኩቸዋለሁ። አንድ 10 ደቂቃ ያክል ቆይቼ ደግሞ ይዤው እመለሳለሁ። አሁን ትንሽ ከደን አደርጋታለሁ። ያው ቂጣውን መጋግረው እንግዲህ ለቡና ቁርስ ስለሆነ እዚህ ጋር ቡና እየቆላ ሆኖኝ እዚህ ጋር ትንሽ ዘይት ጥጃለሁ ለቂጣችን የሚያገለግል እና በጣም ሳይሰማ ሮዝመሪን አረግበታለሁ ቂጣው ላይ የማደርገው ማለት ነው። እና ነጭ ሽንኩርት እንዲህ መታ መታ አርጌ አምጥቻለሁ። አሁን እሳቴን አጠፋዋለሁ። ዝም ብዬ ሞቅ እንዲል ነው የፈለግኩት። ለምን ዘይት ላይ ስናደርገው ብዙ ጊዜ አንዳንድ ነገር ስሜቱ እንዲሰማን ከፈለግን በዘይት ሞቅ ስናደርገው ሽታው በደንብ ይወጣልናል። አሁን እሳቱን አጥፍቼዋለሁ። በቃ እንደዚህ እንደዚህ አድርጌ አሁን አወጣዋለሁ እና ቂጣችንን እንጋግራለን። አሁን እዚህ ጋር የፒዛ መጋገሪያዬን አስመቸዋለሁ። እሱ ላይ ነው ቂጣውን መጋግረው። አሁን ሁሉንም ሊጥ እዚህ ላይ አደርገዋለሁ። በጣም ስለሚሰማ ምጣቺ የፒዛ እንትኗ ቁጥሯን አነስ አድርገን አንድ ቁጥር ላይ ራሱ በጣም የሚሰማ ነው የሚሆነውና እሱ ላይ አድርገን ልንሰራ እንችላለን። አሁን እንደዚህ አስማምተን ቀስ እያልን መጠፍጠፍ። እንደዚህ አድርጌ ቀስ ብዬ ደግሞ አስተካክዬ ደግሞ መለሳለሁ። ይሄው እንደዚህ አድርጌ ጋግሬዋለሁ። አሁን ስጋ መጥበሻዎቹን የተወሰኑትን እንደዚህ እያደረኩ ላዩ ላይ አድርገውና ያው ዘይቱም ስለነካው ዘይቱንም አንድ ላይ ትንሽ አደርግበታለሁ። በጣም ነው የምትወዱት። እንደዚህ የነጭ ሽንኩርቱንም ሽታ ይወስዳል። ነጭ ሽንኩርቱን አልጨምረውም፣ ስጋው መጥበሻውን ብቻ ነው የምጨምረው። እንደዚህ አድርጌ ከዛ የተወሰነ ጠቅጠቅም ባረገውም እችላለሁ፣ ግን ባልጠቀጥቀውም ደግሞ ይታያል እንትኑ እንዲታይ። ይሄው እንደዚህ አድርገን ዘይት ላዩ ላይ ያለውን ደግሞ ትንሽ እርጭት እርጭት አደርግበትና በጣም ነው የሚጣፍጠውና እንደዚህ አድርጋችሁ ለቡና ቁርስ አሁን ለጾም ሰዓት እንደዚህ ብትጋግሩት በጣም ቆንጆ ነው። ይሄው እንደዚህ ዘይቱንም እንደዚህ አድርጌበታለሁ። አሁን ከድኜ አበስለዋለሁ። ይሄው እንደዚህ ሆኖ ቆንጆ ሆኖ ደርሷል። በጣም ቆንጆ ነው ሆኖ የበሰለው። በትንሽ እሳት ቁጥሩን አሳንሰን እንደዚህ ምጥጥ እስኪል ድረስ በደንብ አድርገን ካበሰልነው ቆንጆ ይሆናል። አሁን ቆንጆ ሆኖ ስለበሰለ አውጥቼ ደግሞ እንገናኛለን። ይሄው ተመልካቾቼ የዛሬ ቂጣችን እንደዚህ ቆንጆ ሆኖ ደርሷል። እዚህ ጋር ደግሞ ቡና አፍልቻለሁ እና በጣም ቆንጆ ለጤናም ተስማሚ የሆነ ቂጣ ነው ዛሬ የሰራ ነው። እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ደግሞ ተመገቡ ላለው። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ስራ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።